ሰላም ጤና ይስጥልኝ፣ እንደምን አላችሁ የአውራ ክሊክ ቤተሰቦች፣ እኔ ኃይለ ማርያም አበበ ነኝ። ዛሬም እንደተለመደው በሌላ የ Microsoft Access ትምህርት ተገናኝተናል። ዛሬ የምንወያይበትና የምንማማረው ርዕስ ደግሞ one to many relationship ይሆናል። ይህን relationship እንዴት መፍጠር እንደምንችል እያንዳንዷን ደረጃ በደረጃ እናያለን። እጅግ በጣም ቀላል ነው፣ ግን ጠቃሚ ትምህርት ነው። ስለሆነም እስከ ትምህርታችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝኩኝ፣ ለ YouTube ቻናላችን እንግዳ የሆናችሁ subscribe በማድረግ እንዲሁም share በማድረግ ለሌሎቹ እንድታደርሱ እየጠየቅኩኝ፣ የቻናላችን ቤተሰቦች የሆናችሁ ደግሞ share፣ like እና comment በማድረግ ያላችሁን አስተያየትና ድጋፍ እንድትሰጡን በማክበር እጠይቃለሁ። ወደ ዕለቱ ትምህርት እንሄዳለን። እዚህ ጋር እንደምትመለከቱት በ database ኣችን ላይ ሁለት table ኦች አሉን። Item እና supplier የሚሉ አሉን። እንግዲህ one to many የሚለውን relationship አይነት ለማስረዳት ያህል አንድ እቃ አቅራቢ ለአንድ ሰው ብዙ አይነት እቃዎችን ሊያቀርብ ይችላል። ስለዚህ አቅራቢው አንድ ነው፣ የሚያቀርበው የእቃ ብዛት ደግሞ ብዙ ነው። የተለያየ አይነት እቃ ሊያቀርብ ይችላል። ስለዚህ ይሄ relationship one to many ይሆናል ማለት ነው። አቅራቢው one ነው፣ የሚያቀርበው የእቃ አይነት ደግሞ many ነው ወይም ብዙ ነው ማለት ነው። ይህንን one to many relationship እንለዋለን። አሁን ይህን table እንዴት መፍጠር እንዳለብን ከማየታችን በፊት data record ኣችን የያዘውን እንመልከት። Item ን ስንከፍት item ውስጥ እነዚህ table ኦች አሉ። እንደምታዩት ደግሞ በ supplier ID ስር የተደጋገሙ ID ቁጥሮች አሉ። እዚህ ጋር ደግሞ የ item code አሉ እና record ኦች አሉን ማለት ነው። Item ኡን በተመለከተ supplier ጋር ስንሄድ ደግሞ የ supplier ኡ ID አለ፣ የ supplier ኡ ስም አለ፣ እንደዚሁም አድራሻው ይኖረናል ማለት ነው። አሁን one to many relationship ለመፍጠር አንድ ማሳያችሁ ነገር እንሂድ። Supplier design view ላይ ስንሄድ እዚህ ጋር ምን ይላል? Supplier ID data type number ነው። Item ጋር ሄደን ደግሞ ዲዛይኑን ስናይ item code number፣ data type number ቢሆንም እዚህ ጋር supplier ID ደግሞ የምትላለች በድጋሚ item ስር supplier ላይም አለ፣ item name ውስጥም supplier ID ይላል። Item ውስጥ ያለው supplier ID የሚለው ከ supplier ውስጥ ካለው supplier ID ጋር በ data type አንድ አይነት መሆን መቻል አለባቸው። አለበለዛ one to many relationship ስንፈጥር referential enforce integrity ላይ error ያሳየናል ማለት ነው። ስለሆነም የዚህና item ውስጥ ያለው supplier ID እና በ supply table ውስጥ ያለው supplier ID data type ኣቸው አንድ አይነት መሆን አለበት። Text ከሆነ የሌላኛውም text መሆን አለበት። Number ከሆነ number፣ ሌላም አይነት data type ከሆነ ተመሳሳይ መሆን መቻል አለበት ማለት ነው። በነገራችን ላይ በ item ውስጥ ያለው supplier ID የሚባለው field ምን ይባላል? Referential፣ ይቅርታ፣ foreign key ይባላል ማለት ነው። በኋላ relationship ኣችንን የምንፈጥረው ይህንን ተጠቅመን ስለሆነ foreign key እንለዋለን። እዚህ ጋር ያው primary key item code ላይ ያስቀምጠናል። በተመሳሳይም supplier ID ላይ primary key ያስቀምጠናል። አሁን እንዴት ነው table ኣችን እንዴት ነው one to many relationship create የምናደርግ የሚለውን ለማየት table ኦቻችንን እንዝጋ። Table ኦቻችንን ከዘጋም በኋላ database tools የሚለው ጋር እንሄድና እዚህ ጋር እንደምትመለከቱት relationship ይለናል። Relationship ይለናል። Table ኣችን እዚህ ጋር ከሌለ right click አድርገን show table እንለዋለን። አሁን table ኣችን መጣ። Select አድርገን እዚህ ጋር table ኣችን add፣ supplier ንም select አድርገን add እንልና እንዘጋለን። እንግዲህ ቅድም እንደነገርኳችሁ እዛ ጋር ወይም ደግሞ በ design view ላይ እንዳሳየኋችሁ item code እና supplier ID primary key ያላቸው፣ በእነዚህ ስር የምናስገባው data unique መሆን አለበት ማለት ነው፣ ወይም የተለየ መደጋገም የለበትም ማለት ነው። ነገር ግን በ item ስር ያለው supplier ID primary key የለውም፣ foreign key ነው ብዬ የነገርኳችሁ ማለት ነው። አሁን ምን እናደርጋለን? እዚህ ጋር ያለውን supplier ID ተጭነን እንይዝና drag አድርገን ወይም ጎትተን እዚህኛው supplier ID ላይ ወይም በ item side ያለው supplier ID ላይ እንለቀዋለን። ይሄ edit relationship window display ይሆናል። ከዛ enforce referential integrity እንለዋለን። ይሄ ማለት ምንድነው? በኋላ አሳያችኋለሁ። አስገዳጅ ይሆናል። አሁን ቅድም data type ኣችን አንድ አይነት ካልሆነ አይሰራልንም። ስለዚህ data type ኣችን አንድ አይነት መሆኑንም check ያደርጋል። አስገዳጅ ይሆናል ማለት ነው። አንዱ ጋር edit ስናደርግ ሌላው ጋርም ለውጡ እንዲታይ ይረዳናል ማለት ነው። Cascade ይህንንም በኋላ አሳያችኋለሁ። Cascade update related field ይላል። አስታውሱ፣ cascade update related fields ይላል። ሶስተኛው ደግሞ ምንድን ነው የሚለው? Cascade delete related fields፣ update እና delete የሚሉ አሉን ማለት ነው። እዚህ ጋር እንደምታዩት የ relationship ኣችን type one to many relationship ነው እያለን ነው። ከዛ select እናደርግና ሁሉንም create እንለዋለን። Create ስንለው ለመረዳት እንዲመቸኝ ይህን ጎትቼ እዚህ ላምጣ። Supplier ኡ አንድ ይሆናል፣ የሚያቀርበው እቃ ግን ብዙ ይሆናል። በ item ስር ምን ይኖራል ማለት ብዙ አይነት item ማስገባት እንችላለን ማለት ነው። ስለዚህ ይህንን save አድርገን እንውጣ። Save እንበለው አሁን create ያደረግነው relationship፣ ከዛ ዘግተን እንውጣ። አሁን እስቲ item ጋር እንሂድ። Item ጋር እንደምትመለከቱት ምንም ቅድም ከነበረው የተለየ ነገር የለም። ነገር ግን ይህን እንዝጋና ወደ supplier ኣችን እንሂድ። Supplier ኣችንም ጋር ቅድም ካየነው የተለየ ነገር የለም። የተለየ ነገር ቢኖር እዚች ጋር እንደምትመለከቷት አንድ ነው ያለችው። አንድ የተለየች ነገር አለች። እሷም እቺ plus sign አለች በእያንዳንዳቸው ላይ። አሁን እስቲ እቺን plus sign click ሳረጋት ምን ያሳየኛል? Item ላይ ይሄኛው supplier ወይም አሀፋ PLC የሚለው supplier ያቀረባቸው የእቃ ዝርዝሮች ወይም ደግሞ item ላይ ተመዝግበው ያሉትን ID number ኣቸው 200 የሆኑትን በማን ስር አካቷቸዋል ማለት ነው? በ supplier ID ስር አካቷቸዋል ማለት ነው። እዚህ ጋርም ብንመለከት አዲስ ህይወት advert banner እና sticker አቅርቧል ማለት ነው። ሁለት ነው፣ ሁለት አይነት እንትና ግን የአዲስ ህይወት የ supplier ኡ ID ስንት ነው? 300። የ supplier ኡ የአሀፋ PLC supplier ID ደግሞ 200 ነው። እስቲ table ኡ ላይ item ጋር ሄደን እንየው እስቲ። እንደምትመለከቱት ማካሮኒ ፓስታ shortening የሚለው አሀፋ ያቀረበው አያችሁት 200 ሶስት አይነት item ነው። አዲስ ህይወት አቀረበች ብለን ያሰብነው ደግሞ ምንድነው? Banner የሚለው banner sticker ያለው 300 ነው። ሌላ 300 የለም። ስለዚህ ምን አደረግን ማለት ነው? እዚህኛው ላይ table ላይ supplier ላይ ሆነን supplier ኣችን ያቀረበውን የእቃ ዝርዝሮች፣ ዋጋዎች፣ ቀኖች እና total price ኦችን ማየት እንችላለን ማለት ነው። ቅድም ምን አይተናል? Cascade update related fields ብለናል አይደለም? አሁን ለምሳሌ ወደ item ID እንሂድና እዚህ ጋር 1000 ወይም የሚል ID supplier ID የለም አይደለም? ልምጣና እዚህ ጋር ለምሳሌ የአሀፋን ስንት ልበለው? 1500 ልበለው ID number ኡ ወይም supplier ID code ኡን። ከዛ በኋላ ወዴት ልሂድ? እስቲ item ላይ ልሂድ። Item ን ስከፍት automatically አሀፋን እንዳለ ምን አደረገው? 1500 አደረገ። አንዷን በማስተካከል ብቻ እዚህ ላይ 10,000 ዝርዝሮች በዚህ item code ቢኖሩ 10,000ውንም በዚህ አይነት መልኩ ያስተካክልልናል። ማለት 10,000 ዕቃ አቅርቦ ቢሆን ይህ ድርጅት ሁሉንም በአንዴ automatically update ያደርግልናል ማለት ነው። ስለዚህ cascade update related fields ያልነው ምንድን ነው ማለት ነው? Relation ከፈጠርነው ጋር ያለውን ምን ያደርጋል ማለት ነው? እዚህ update ስናደርግ relationship table ኣችን ላይ ያለውንም update ያደርጋል ማለት ነው። በተመሳሳይ መልኩ ደግሞ delete cascade delete related fields የሚለው ደግሞ ማለት ምን ማለት ነው? እዚህ ጋር ሳጠፋ እዛም item ኤ ላይ relationship የፈጠርኩበት ላይ ያለውን ያጠፋል ማለት ነው። እንግዲህ one to many relationship ማለት ይህንን ይመስላል። ክቡራን የአውራ ክሊክ የ YouTube channel ተከታታዮቻችን የዛሬ ትምህርታችን ይህንን ይመስላል። Share፣ like፣ subscribe በማድረግ ያላችሁን አስተያየት በ comment ላይ እንድታስቀምጡልን በማክበር እጠይቃለሁ። በሌላ ጊዜ እስከምንገናኝ መልካም ጊዜ።